الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ያ አላህ፣ እንደው እኛ ያለንበት ዘመን በጣም የሚያስፈራ ዘመን ነው። አንድ ልጅ አለችኝ። ያቺ ልጅ እንግዲህ ያ አላህ እንደው ምርጥ ባል፣ አላህን የሚፈራ፣ በሰላት የሚያዛት፣ እንዲሁም ሂጃብና ኒቃብ የሚያስለብሳት ምርጥ ዘውጅ ያ አላህ እንደው ስጠኝ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ إذا جاء إليكم من ترضون دينه وخلقه فزوجوه። ወደ እናንተ በመጣ ጊዜ አኽላቁና ዲኑን የምትወዱት ስጡት ብሏል ረሱል ሰለላሁ ዐለይሂ ወሰለም። እንደው የሚሰግድ ካለ፣ በሰላትና በሂጃብ የሚያዛት ካለ ምንም ነገር መኪና አለክ ምን አለክ ብዬ አልጠይቀውም። ኢንሻአላህ ያ አላህ እንደው አለህና አምጣልኝ ያ አላህ ያ ረሕመን ረሒም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ። አህለን ወሰህለን። እንዴት ነህ?
አማን ነው?
ሰላም ነው ወይ?
ሰላም።
እንዴት ነህ ልጄ? ሰላም ነው? አለን አልሐምዱሊላህ። እንዴት ነህ?
አማን ነው?
ሰላም ነው?
አለን።
ባለፈው እኮ የሆነ ጊዜ ደውዬልህ ነበር እና busy ሆነሃል። በሰላም ነው?
አልተመቸንም። ያው ትንሽ መሽጉል ስለሆነ።
መሽጉል ሆናችሁ ነው? ያ አላህ እንዴት ነህ? በዚህ በጠራራ ፀሐይ እንዴት መጣ በአሁኑ ሰዓት?
ባለፈው ጉዳይ ነው። ሚስት ፈልግልኝ ብዬ ያው ጠፋ ስልክ አታነሳም።
ሚስት ለራስህ ወይስ ለሌላ ሰው?
ኧረ ለራሴ። እንደው አራት አይነት ነገር ያላትን ሚስት ነው ፈልገው እኔ።
አራት አይነት?
አዎ፣ አንደኛ በጣም ቆንጆ ይሄ ነጮች beautiful የሚሉትን ታውቃለህ?
አላሁ beautiful።
Beautiful የምትባለው።
አጂብ። እሺ።
ሁለተኛ ደግሞ فلوس ምናምን ነገር ያላት፣ ገንዘብ ያላት።
ገንዘብ ያላት። አጂብ።
ሶስተኛ ደግሞ ጥሩ ዘር፣ ጥሩ ዘር ሲባል ያው ረሱል ሰለላሁ ዐለይሂ ወሰለም አፍቃሪና ወላድ የሆነችን ሴት አግቡ ስላሉ ለዛ ነው።
ሰለም
አራተኛው ደግሞ ጠፋብኝ፣ በኋላ ሳስታውስ ነግሮታለሁ።
እና እኮ አሁን አራት ባህሪ ያላት ሴት ብትገኝ እኔ ለራሴ ነበር እኮ የማገባው መጀመሪያ እንጂ እንደዛ አይነት ጥሩ ነገር ቢገኝ እኮ እንዴት ለሰው አሳልፌ እሰጣለሁ? እኔም እኮ እፈልጋለሁ እንዴ፣ እስከ አራት አይደል እንዴ?
ራስ የምትወደው ለወንድሙ ውደድ አይደል የተባለው?
ነበር። ግን መጀመሪያ ራሴን አስቀድም የሚባል ነገር አለ። ራሴን አስቀድሜ አራት ነገር ያላት እንደሆነ ቁጥሩ አንድ ነኝ የማገባው።
የአኺሩ ዘማን።
አኺሩ ዘማን ነው እንግዲህ። አሁን እኔም እኮ ዱዓ እያደረኩ ነበር እንደ አጋጣሚ ضሕዋ ሰግጄ፣ ዘመናችን እኮ ያለንበት ዘመን በጣም የሚያስፈራ ዘመን ነው። አንድ ልጅ አለችኝ፣ ገና 6 ዓመቷ ነው። እንግዲህ የነቢያችን ሰለላሁ ዐለይሂ ወሰለማ ባለቤት የሆነችው ኡመሃቲል ሙእሚኒን የአማኝ እናት የሆነችው አይሻ ረዲየላሁ ዐንሃ ያው በ6 ዓመቷ ነው ኒካ አቡበከር ያሰሯት። በ9 ዓመቷ ነው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ቤት የገባችው። ስለዚህ ልጅ አሁን 6 ዓመት ሞልቷታልና የአላህ እንደው ዘውጃን ሳሊህ አላህን የሚፈራ አምጣልኝ እያልኩ ነበር። እንደ አጋጣሚ ብቅ አልክ። ነገር ግን አንተ ያልኩ አራት ነገር ያላት እንዲህ ይሄ እኮ በአሁኑ ሰዓት የለም እኮ።
አይጠፋም ኡስታዝ፣
አይጠፋም፣ አይጠፋም።
አይጠፋም። እንዴ አራተኛ ራሱ እየፈለግን ነው። ሌላ እሱ በሷ ላይ ሶስት ሚስት ያስፈልጋል። አሁን ተጨማሪ
ላኢላሃ ኢላ ሶስት ሚስት
ላዝም ነው፣ ሱናውን ነው።
ዋጅቡ ሳይሰራ ሱና ማለት ምን ማለት ነው? መጀመሪያ እኮ የሰው ልጅ እኮ በአሁኑ ሰዓት እኮ ዋጅብ ራሱ ለቋል እኮ። ሂጃብና ኒቃብ ዋጅብ ነው በአሁኑ ሰዓት። አንተ ደግሞ ሱና ትላለህ። አሁን ለምሳሌ የአንደኛና የሁለተኛ የሶስተኛ ህግ ጠብቀሃል ወይ? አሁን ለአራተኛ ነው የምትፈልገው?
ያ አኺ እነሱን የሚያስተዳድሩት እኮ አሁን እንዴ የሚጠልቀው ብቻ ወንድ ነው፣ የምታገባው ሴት ነች።
ሴቶች። ላኢላሃ ኢላ
አሁን
አላህ እንግዲህ በቁርአን ላይ የተናገረው ነገር አለ። الرجال قوامون على النساء بما فضل الله به بعضهم على بعض وبما أنفقوا من أموالهم። ወንዶች ጠንካራ እንደሆኑ ሰርቶ ድንጋይም ይሁን ፈልጦ ውጭ ሰርቶ አምጥቶ እሷን ማለት ለእሷ ሰርቶ አምጥቷት እሷን እንደሚያበሉት ነው አላህ የተናገረው። አንተ ግን እንደምትለው እኔ ሴቶችን አግብቼ ሴቶች ናቸው የሚያኖሩን እያልክ ነው። ይሄ እንዴት ነው የሚሆነው?
አሁን ነገሩ ተቃራኒ ነው። አሁን ወንዶች ናቸው እየተዳሩ ያሉት፣ ሴቶች እያገቡ ነው ያሉት እንጂ ሴቶች እያገቡ ነው።
ሴቶች እያገቡ ነው። እና ሽማግሌ ምልኮ ወንድ ሳይሆን ሴት ነው ማለት ነው።
እንደዛ ማለት ይቻላል። በቃ እነሱ ናቸው እያገቡ ያሉት። ያው የሚፈታው ወንዱ ነው።
የሚፈታው ወንዱ ነው።
የሚፈታው ወንዱ ነው።
ነገር ግን ኒካ የምታስረው እሷ ነች።
እሷ ነች።
እንደዛ ሆነ ማለት ነው።
ስራ ሆነ እኮ ሴቱ ያውቃሉ።
ላኢላሃ ኢለላህ ሙሐመድ። ታዲያ እንደዛ ከሆነ የዘመኑ እንደዛ ከሆነ አንድ በጣም ቆንጆ ልጅ አለችኝ። ነገር ግን አንተ አራት ነጥብ ነበር ያነሳኸው። ቁንጅና አላት፣ ነገር ግን አፍንጫኗ ትንሽ አጠር ይላል።
ችግር የኔ አለ።
እሺ ማሻአላህ፣ አፍንጫኗ ትንሽ አጠር ይላል፣ ነገር ግን ትሰግዳለች፣ ቁርአን አክትማለች። አልሐምዱሊላህ ረብል ዓለሚን። እና ትንሽ ደግሞ ቀይ ሳትሆን ጥቁር ነች። እና እንዴት ነው ትሆናለች እንዴ?
ጥቁር?
ጥቁር ነች። አሁን እንግዲህ ያው
ከኔ ትብሳለች።
ያው አንተ እኮ እንትን እኮ አንተ ትንሽ ያው ትቀራረባላችሁ።
ችግር የለውም።
ትቀራረባላችሁ።
የሚወለደው ልጅ mix ስለሚሆን።
እና እንዴት ነው የምታኖራት? እስኪ ንገረኝ እስኪ እንዴት ታኖራታለህ?
እኔ በፈለገችው ኑሮ ማኖራት። እኔ ምን የመሰለ ቤት አለ፣ ግን ክራይ ነው።
ክራይ ነው።
ክራይ ነው።
لا حول ولا قوة إلا بالله። እስቲ አሁን ለምሳሌ በቀን እንግዲህ ወጪ ስንት ነው የምታስቀምጥላት በቀን?
ለእሷ? ኧረ እኔ ራሴ የለኝም።
لا حول ولا
ፍቅር ካለ።
ፍቅር ማለት እኮ ማለት ነው የውዴታ መገለጫ ምንም የሚያደርገው ነገር የለም። ነገር ግን ለእሷ የምታስቀምጠው ነገር አሁን እኮ እኔ እኮ ልጄን 6 ዓመት ሙሉ ለፍቼባት እኮ እኔን ለመከደም ስትደርስ እኮ ለአንተ እየሰጠሁ እኮ ነው። ስለዚህ እቺ አሳድገህ ለአንተ የምሰጠው ስጦታ በምን መልኩ ነው ቀን በቀን የምታስቀምጥላት የቀን ወጪ ቢያንስ?
ሰርታ ታስተዳድረን እንልካታለን። አረብ ሀገር ስንት ነገር አለ።
አረብ ሀገር ሐራም ሆኖ አታውቅም እንደ አንተ? ነቢያችን እኮ ሰለላሁ ዐለይሂ ወሰለም لا تسافر المرأة ሴት ልጅ ሀገሯን ለቃ ወላጆቿን እንዲሁም ደግሞ ቤተሰቦቿን ለቃ የ2 ቀን እግር ጉዞ አትሄድም ብለዋል።
አሁን ስንት ሴት ነው በየሀገሩ አለው ባሉን የሚረዳ፣ እናት አባቱን የምትረዳ፣ ልጆቿን የምታሳድግ እንዴ?
አረብ ሀገር ነገሩ እንግዲህ ያው ዑለማዎቹ በአሁኑ ሰዓት ይሄ ነገር ዑዝር ነው፣ ሀገራችን በረሃብ ስለተጋለጠች እንግዲህ አንዳንድ እህቶቻችን አረብ ሀገር ላይ ሂዶ መስራት ያው ባይፈቀድም እንግዲህ እስትግፋር ካሉ ይሆናል እያሉ ነው። እንግዲህ እንደዛ ከሆነማ አላህ በተናገረው መሰረት እኔ ለምሳሌ አልሐምዱሊላህ ኡስታዝ ነኝ። ኡስታዝ በመሆኔ መጠን ልጄ ከቤቷ መውጣት የለባትም። አረብ ሀገር የምትለው ነገርም አትሄድም። አንተ ፈልጠህ ሰርተህ የምታበላት እንደዛ ከሆነ ፈነዓም እቀበልሃለሁ፣ አሊያም ግን አይሆንም። ቢያንስ በቀን እኔ አሁን አላህን ስለምፈራ ነው። በቃ እኔ ማለት 2000 3000 አይደለም፣ በቀን ወጪ 1000 ብር የምታስቀምጥላት ከሆነ ጣጣ የለውም ኢንሻአላህ። ቀን በቀን ማለት ነው አንድ 1000 ብር።
1000 የቤት ኪራይ እኮ ነው።
እኔ እኮ አላህን ፈርቼ እኮ ነው እንጂ 1000 ያደረኩት የቀን ወጪ ቢያንስ እኮ 5000 ማለት እችላለሁ። የጓደኛ ልጅ አሁን በቀን 5000 ነው የሚያስቀምጥላት። ስጋ አለ፣ ክትፎ አለ፣ ቀይ ወጥ አለ፣ አልጫ አለ፣ ብዙ ነገር አለ።
لا حول ولا
ገባ? ስለዚህ ማለት እንደ ሰው ነው መኖር ያለብን።
ሆቴል ነው እንዴ?
ሆቴል ሳይሆን በቤቱ። አሁን እኮ አላህን ስለምፈራ እኮ ነው። አሁን እኮ ሌሎች እኮ በጣም ማለት በጣም ብዙ ወጪ ነው የሚያወጡት ቀን በቀን ማለት ነው ለሚስቶቻቸው። እኔ ግን አላህን ስለምፈራ የአላህ ሰው ስለሆንኩ ቢያንስ በቃ 500 ነው ያደረኩልህ፣ 1000 ነው ያደረኩልህ አዎ በቀን ቢያንስ ማለት ነው በአነስተኛው።
በቀን። 5000 እንኳን ትንሽ ተጋነነ በጣም። አሁን እቺ ልጅ ይሄን የመሰለ እድል እያሳጣችኋት ነው እርሶ ብር እያከሙትን እያሉ። ስለዚህ አሁን እሷ ብትጠየቅ ምንም ፍላንክ ራሱ فلوس አልፈልግም ልትል ትችላለች። ስለዚህ እሷ ራሱ ብትጠየቅ እሺ ልትል ይመስላል።
እና የቀን ወጪ ስንት ነው የምታስቀምጥላት?
የቀን ከ27 እስከ 30 ብር።
የቀን ወጪ እናገርና አስበብ
እርሶ በቀን በዘመድ ከ27
በአሁኑ ሰዓት እኮ 27 የማስቲካ ዋጋ እኮ ነው።
Discount አሉ።
Discount ምን ይሄ እንትን የቡቲክ ዕቃ አይደለም እኮ discount የሚያደርገው። እና ልጄ ነች እቺ፣ የሰው ልጅ ነች፣ حر ነች፣ ጨዋ ነች፣ ባሪያ አይደለችም። ስለዚህ በቀን ስንት ነው የምታስቀምጥላት የቀን ወጪ? ይሄን ብቻ ንገረኝና ኢንሻአላህ።
በቃ እርሶ ካሉ በቃ ወጪ መጀመሪያ ግን እሷንም ባናገራት ጥሩ ነው። በቃ ለእርሶ ስል እስከ 100 100
100 ታደርጋለህ።
100 ይደረጋል።
طيب ኢንሻአላህ ቤትስ እንዴት ነው? እስቲ ቤት?
ቤት በጣም ፏ ያለው ነው። አረቢያ መጅሊስ ነው። ያው መብራት በቀን ሶስቴ ይጠፋል፣ ችግር የለውም። ሻማ መብራት ይጠፋል።
መብራት ይጠፋል። እንደዛ ከሆነ አስቸጋሪ ነው። እንግዲህ ልጄ ከኦንላይን ላይ ከጠፋች አስቸጋሪ ነው። ገብቶሃል?
እኔ ራሴ
እኔ በጣም አንድ ልጅ ብቻ ነው ያለችኝ፣ ስለምወዳትና በጣም ስለምወዳት በ video call ቀን በቀን ማለት በየሰዓት መደወል ነው በቃ እኔ የምፈልገው። ስለዚህ መብራት መጠፋ ከሆነ አስቸጋሪ ነው እንግዲህ አይታወቅም።
እኛ offline ያደግነው አሁን ኦንላይን ላይ መጣ ነው። ስለዚህ በኋላ ራሱ ወደ offline ስለምንመለስ ምንም አዲስ ነገር አይደለም ይሄ።
ሰፈራችሁ መብራት አልነበረም በፊት ስትወለዱ?
እኛ አልነበረም እኛ ጋር፣ አሁን ነው ኦንላይን የመጣው።
እንጂ በፊት አልነበረም ማለት ነው።
የለም የለም፣ የምን ወተር የምን ማይ ምንም ነገር የለም እኛ ጋር። ስለዚህ ያው ሲኖር ታወራታለህ፣ ከሌለ የለም ነው በቃ በሲዳ ትደውላለህ።
لا إله إلا እንደ አሁን ምን ይደረግ ታዲያ አሁን? እሺ አሁን ለማህር ያዘጋጀው ብር እስቲ።
ለመሀር ውይ لا حول አመጣለሁ ማታ።
አዎ አስተግፊሩላህ لا حول ولا قوة إلا ቢያንስ አሁን ለማህር ያስቀመጥከው ብር ስንት ይሆናል?
አልቆጠርኩም፣ ግን ብዙ ነው። ያን ከአንድ 150 ይበልጣል።
150 ምን 150,000 ወይስ ነው ወይስ
150,000 እኛ ጋር መሬት ይገዛል። እሷ ምን ታደርገው ነው 150?
እኔ እኮ አሁን አላህን ስለምፈራ እኮ ነው ልጄን ዝቅ አድርጌ ተናገርኩ እንጂ በአሁኑ ሰዓት እኮ
እንዴ እርሶ ቤት ነው መሬት እየሸጡልኝ ነው?
አይደለም ልጄ እኮ ነው። እኔ እኮ አሳድጌ እኮ የሸለምኩ እኮ ነው። ምን ሆነህ ነው? አታስብም እንዴ?
ኧረ 150 በጣም ብዙ ነው። 150 እንዴ 150 ማለት እኮ እንዴ ቤት እስከነ ምናምን እኮ እስከነ
እሺ አሁን እንስማማ። እንዴት እናድርግ? እሺ አሁን እንዴት እናድርገው? እሺ ማለት 100,000 ላድርግልህ خلاص የማህሩን ብቻ ማለት ነው።
ምን? 100,000 እኔ ቢኖረኝ ራሴ እኔ ታግባኝ ምን ታደርግልኝ?
ላኢላሃ ኢላ። ለማንኛውም እንግዲህ አሁን ለዛሬ ኸለስ በቃ እዚህ ጋር እንጨርስና ሌላ ጊዜ ይመለሳሉ ኢንሻአላህ።
ግን ያው ንገሯት፣
እነግራታለሁ። አሁን ለማንኛውም
100,000 ምናምን የሚሉትን ነገር ተውና ሰምቷል።
ኢንሻአላህ። የተወደዳችሁና የተከበራችሁ የሙስሊም ቲዩብ ታዳሚያን አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ባላችሁበት ቦታ አላሁ ዐዘ ወጀል ይጠብቃችሁ። ያው እንደምታወቀው በአሁኑ ሰዓት ብዙ አባቶች ለትዳር ልጆቻቸው ሲጠየቁ በ100,000 በ500,000 ምናምን ነው የሚሸጡት። ይሄ መሸጫ ነው እንጂ ልጆቻቸው ከሐራም ራሷን ጠብቃ አላህን ፈርታ እንድትኖር አይደለም። ከዚህ ሁላችሁ ልትቆጠቡ ይገባል። ውድ ወንድምና እህቶቼ ይህንን ያው ትልቅ መልእክት አለው ብዬ ገምታለሁ። Share፣ like፣ subscribe፣ comment እያደረጋችሁ አግዙን። ወቢላሂ ተውፊቅ ወሰላሙ።